ቡዳ ቤት ሲወስዷት ልጅቷ በህይወት ነበረች ማለት ነው።
ባህል የምትድን መስሎኝ ከጀሰብ የቡዳ የሚባል አለ አይደለ? ከሱ እዤ በዛ ቲወታ መኪና ይዣት ሄድኩ። ከዛ ቲወታ መኪና ይዤ ከሄድኩ በኋላ ኧረ የለባትም፣ ዝም ብላችሁ የሆነ እንደዚህ በአፍንጫዋ እንዲህ አድርጎ አሸተተና ዝም ብላችሁ ሕክምና ውሰዷት አለኝ። ኧረ ሕክምና ከሆነማ በእናቷ እጅ ነፍስ ይገባላት እንደው።
በጣም የተወዛገበ ታሪክ እየተፈጠረ ነው። ይሄ ማለት ሚዲያ ላይ፣ ማህበራዊ ሚዲያ ላይ የምትወጡትን ገደብ እንድትገድቡት ነው የምጠይቃችሁ በተቻላችሁ አቅም። ምክንያቱም አሁን እየወጋችሁት ያላችሁት አበቄለሽን አይደለም። አሁን እየተናገራችሁ ያላችሁት አበቄለሽን አይደለም። ኢትዮጵያውያን እናትና አባት የሆኑ መደፈርን የሚቃወሙ፣ ስለዚህ አቤት እያሉ ያሉ መላው ኢትዮጵያውያንን ነው እየደፈራችሁ ያላችሁት። መላው ኢትዮጵያውያንን። ይሄ ከነውርም ነውር ነው። በክርስትና ባህል የማይፈቀድ፣ በእስልምና ባህል የማይፈቀድ፣ እምነት የማይፈቀድ፣ በፕሮቴስታንትም እምነት የማይፈቀድ የግል የባህል ልምድን ልጅቷ በህይወት እያለች ሆስፒታል ሄዳ ልትረዳ እየተገባት ይዛችኋት ሄዳችሁ ህይወቷን አጥፍታችሁ ከሆነ አሁን የተናገራችሁት ንግግር ልጅቷን ነፍስ ያጠፋው ያ ደፋሪው ብቻ ሳይሆን እናንተም ጭምር ናችሁ ማለት ነው። በገዛ አንደበታችሁ ምስክርነት ሰጥታችሁ ለፍርድ ቤት አበቄለሽ በዚህ ቃል መስጠት ትችላለች፣ መክሰስ ትችላለች ማለት ነው። ደውላልኝ ሰዎች አስገድደውኝ ነው፣ እኔ ፈልጌ አይደለም፣ እንዳላደረገ አውቀዋለሁ ብላለች ብለሽናል። ይህንን የተናገርሽበትን አንደበት ምስክርነት ማውጣት ከፈለግሽ ቴሌ ክሱን መስረተሽ በፖሊስ ጣቢያ ምርመራ ወጥቶልሽ ድምጿን አስወጥተሽ ለፍርድ ቤት መስጠት ትችይ ነበር። ታዲያ እስከዛሬ ድረስ ለምን ዝም አልሽ? ፍርዱ ተከናውኖ ይግባኝ እስኪባል ድረስ ለምን ዝም አልሽ? ዛሬ ይህንን የምትናገሪው ምን ስለመጣ ነው? ከ6 ወር በላይ ያለፈው ፋይል የሚወጣና የማይወጣ ከሆነ ምናልባት መንግስት ይረዳን ይሆናል። በዚህ በኩል መንግስት ኮሚኒኬሽን፣ የአማራ ክልል መንግስት በዚህ ፍትህ ጉዳይ ላይ የበለጠ ጥረት እንደሚያደርግ ተስፋ አረጋለሁ። ምክንያቱም ሴትየዋ እያለች ያለችው ከ6 ወር ከማለፉ በፊት ከሆነ ያለቻትን ቃል በቃል ድምፅ ማለት ነው አውጥታ ለፍርድ ቤት መስጠት ትችላለች። ፍርድ ቤትም ይህንን የማውጣት ስልጣን አለው። ፖሊስም ይህንን የመመርመር ስልጣን አለው። የኢትዮ ቴሌኮምም ይህንን የመስጠት ኃላፊነት አለበት፣ ይችላል። እኔ ስልኬን ያወራሁበትን ከ6 ወር በፊት መረጃዎች በሙሉ ያወጣዋል። ስለዚህ ይሄ መውጣት ይችላል። ለሀገር ፍትህ ሲባል ቴሌ ይሄንን ነገር እንዲያደርግልን እኔም እጠይቃለሁ። ለሀገር ፍትህ ሲባል ለሴቶቻችን ለሚደፈሩ፣ ግብረ ሰዶም ለሚፈጸምባቸው፣ ለሚገደሉ ታናናሾቻችን ህፃናቶች ሲባል ይሄ ቢወጣ እኔ ደስተኛ ነኝ። ፍትሁን ትክክል መልስ ይሰጣል ማለት ነው። አታዛቡን።